እንደ ኢትዮጵያ ባሉ የሕክምና አሰጣጣቸው ዝቅተኛ በሚባሉ ሀገራት ላይ ሕዝቡ የተሻለ ሕክምና እንዲያገኝ የሕክምና አሰጣጥ ሂደቱን ማዘመን ግድ ይላል። በሀገራችንም ያለውን የሕክምና አሰጣጥ የማገዝ አቅም ያለው ሄልፐርስ የቤት ለቤት ሕክምናና ማስታመም አገልግሎት መስጫ አንዱ ነው። ይህ ተቋም ከተመሰረተ 5 ዓመታትን ያስቆጠረ ሲሆን አሁን ላይ የአገልግሎት አሰጣጡን በመተግበሪያ ጭምር በማገዝ በርካቶች ጋር ተደራሽ ለመሆን በመንቀሳቀስ ላይ ይገኛል። በኢትዮጵያ የመጀመሪያው የ medical application ነው የተባለው ይህ መተግበሪያ የአገልግሎት አሰጣጡን በማስፋትና በማዘመን ማንኛውም ሰው በአቅራቢያው ባለ የሕክምና አገልግሎት የሚሰጥ ባለሙያ ወደ መኖሪያ ቤቱ ጎራ ብሎ ሕክምና እንዲሰጠው የሚረዳ ነው ያሉት የሄልፐርስ የቤት ለቤት ሕክምና ባለቤትና ስራ አስኪያጅ የሆኑት አበራ ጉልላት ሲሆኑ፣ ስራ ያጡ የጤና ባለሙያዎች በመተግበሪያው ላይ በበይነ መረብ ምዝገባ በማካሄድ የስራ እድል እንዲያገኙ ይረዳል ሲሉም አክለዋል።
ሄልፐርስ application በኢትዮጵያ የመጀመሪያው የ medical application ወይም medical ride ነው። ሄልፐርስ app ይባላል። ልክ እንደ medical ride ነው። በ medical ride ነው እንትን ያለው እና ሰዎች በሚታመሙበት ጊዜ በአቅራቢያቸው ያለ የጤና ባለሙያ የሚያክምበትና ተደራሽ የሚሆንበት መንገድ ነው። ለምሳሌ አንድ ጉለሌ ያለ ወይ ደግሞ ልደታ አካባቢ ያለ ሰው ቢታመም ልደታ ያለ ሰው አካባቢ ያለ ጤና ባለሙያ ሕክምና እንዲሰጠው ያደርጋል ማለት ነው በ application ኑ አማካኝነት። በተጨማሪ ደግሞ ጤና ባለሙያዎች፣ ስራ አጡ ጤና ባለሙያዎች ኦንላይን ላይ ብቻ registered በማድረግ፣ በመመዝገብና CV ያቸውን attach በማድረግ እዛው application ኑ ላይ ስራ የሚያገኙበት means ያመቻቻል ማለት ነው። እና dual purpose፣ ሁለት ጥቅም ነው ያለው። አንደኛ ለተጠቃሚው በአቅራቢያው መታከም ይችላል። እዛው በቤቱ እያለ ቤት ውስጥ መታከም የሚያገኝበትን፣ ሕክምና የሚያገኝበትን ያመቻቻል። በተጨማሪ ደግሞ ሰራተኞች ደግሞ የስራ እድል ይፈጥራል ማለት ነው።
በተቋማቸው ውስጥ አገልግሎቱን ለመስጠት የሚመዘገቡ የጤና ባለሙያዎች በምን መስፈርት ይመዘናሉ? ብቃታቸውስ እንዴት ይለካል? ለሚለው ጥያቄ ማብራሪያ የሰጡት አቶ አበራ የሚቀጥሯቸውን የጤና ባለሙያዎች በመደበኛው አሰራር ምዘናውን ለማለፋቸው ማረጋገጫ ማቅረብ ግዴታ እንደሆነ ገልጸው የቤት ለቤት ሕክምና አሰጣጥ ላይ ያተኮረ ስልጠና በመስጠት የማብቃት ስራ እንደሚሰሩም ተናግረዋል።
ማንኛውም የጤና ባለሙያ ሆስፒታል ላይ እንደሚቀጠረው ሁሉ፣ ሆስፒታል፣ ክሊኒክ፣ የመንግስት መስሪያ ቤቶች ላይ እንደሚቀጠለው ሁሉ ያን process ያልፋል። በተጨማሪም ስልጠናዎች አሉ። ለምሳሌ የመንግስት governmental institution ስትቀጠር additional ስልጠናዎች ላይኖሩ ይችላሉ። እኛ ግን ምንድነው የምናደርገው? እንደ ማንኛውም institution ይመጣሉ። መጀመሪያ ኦንላይን ላይ register ያደርጋል። ማለፉን approve እናደርግለታለን። መመረጡን select ከተደረገ፣ በእኛ ተቋም ላይ መስራት ካለበት select እናደርግና ኦንላይን ላይ እኛ መስሪያ ቤት ይመጣል። Hard copy ዎችን ይዞ፣ የተመረቀበትን እያንዳንዱ CV ዎችን hard copy ይዞ ይመጣል። ያን ከመጣ በኋላ ድጋሚ ፈተናዎችና ስልጠናዎች አሉ። ስልጠናና ፈተና ካደረግን በኋላ COC mandatory ነው። COC ያለፉትን qualified የሆኑትን እንመርጣለን። Select ካደረግን በኋላ በየሰፈራቸው እንመድባቸዋለን ማለት ነው። በዚህ መልኩ ነው process የሚያልፈው። ሁሉንም process ካለፉ በኋላ በተጨማሪ ግን የቤት ለቤት ሕክምና ያው ራሱን የቻለ ethics እና criteria ም ስላለው በዛ መሰረት ስልጠናዎችን ከወሰዱ በኋላ ነው ወደ ስራ የሚመደቡት።
ይህንን ስራ በሚሰሩበት ወቅት ትልቁ ፈተና ምንድን ነው ለሚለው ሀሳብ ምላሽ ሲሰጡም ትልቁ ፈተና የሆነባቸው ከሕክምና ተቋማት ወደ የቤታቸው የተላኩ ታማሚዎች የቤት ለቤት ክትትል እንደሚያስፈልጋቸው ቢታወቅም ወጥነት ባለው መልኩ በሀገሪቱ አለመሰራቱ የታማሚዎችን ስቃይ እንዲበዛ በማድረግ ላይ ነው ሲሉም ገልጸዋል።
Major challenge ኣችን እንግዲህ እኔ ሁሌ እናገረዋለሁ ሚዲያ ላይም ከዚህ በፊት፣ የቤት ለቤት ሕክምና ወይም home care service የተረሳ ተቋም ነው። አንድ ጤና የታወከ patient ቢኖር ወደ ሆስፒታል ይሄዳል። ከሆስፒታል በኋላ ከክሊኒክ ጀምሮ refer እየተደረገ ሆስፒታል፣ primary ሆስፒታል፣ secondary፣ tertiary እየተባለ ይሄዳል። መጨረሻ ላይ ምን ያደርጋል ግን? ወደ ቤት ውጣ ነው የሚባለው እንጂ ህጋዊ የሆኑ የቤት ለቤት ሕክምናዎች አሉ። ከአሁን በኋላ ያለው ለምሳሌ አንድ ካንሰር በሽተኛ ሚድን አይደለም፣ Follow up ይፈልጋል። እድሜ ልኩን ደግሞ ሆስፒታል መቀመጥ ደግሞ አለበትም። Occupied ያደርጋል፣ አልጋ ይይዛል። ስለዚህ እንደዚህ አይነት home care ኦች አሉ ብሎ refer የሚያደርግ system እንኳን የለም፣ አልተዘረጋም። Let's say አንድ ምኒልክ ሆስፒታል ወደ የግል ሆስፒታሎች refer ያደርጋል። Why not ግን ለግል የሆኑ ወይ ደግሞ ለቤት ለቤት ሕክምና ሰጪ ተቋማቶች ለምን refer አይደረጉም? Structure የለም።
ከ discharge ከተባሉ በኋላ፣ ከወጡ በኋላ የት እንደሚሄዱም አያውቁም። ለምሳሌ እኔ እናቴን በካንሰር ህመም ነው ያጣኋት። የዛሬ almost ከ10 ዓመት ከ15 ዓመት በላይ ነው በፊት ነው ያረፈችው እና ጳውሎስ ሆስፒታል ነበር የተኛችው። የ uterine cancer፣ የማህፀን ካንሰር የምንለው ማለት ነው። ከወጣች በኋላ፣ ከሆስፒታል በኋላ የት እንደሚዘናት እንደምንሄድ እንኳን ይዛችሁ ውጡ ነው የተባለው። ስለዚህ structure form ቢደረግለት ከሆስፒታል በኋላ የት እንደሚሄድ እንዳለባቸው።